ሃሩን ሚዲያ፣ ሃሩን ሚዲያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአሁኑ ጊዜ በሀገራችን በሙስሊሙም እንዲሁም በሌሎችም መነጋገሪያ የሆነ ጉዳይ ነው። የኢትዮጵያ እስልምና ጉዳዮች ምክር ቤትን ለማስተካከል ለውጥ ከመጣ ጊዜ ጀምሮ የተለያዩ ጥረቶች፣ እንቅስቃሴዎች ሲደረጉ እንደነበር ይታወቃል። ሚያዝያ 23 2011 ላይ በሸራተን አዲስ በተካሄደው ጉባኤ ላይ ይህንን ተቋም ለማስተካከል የተደረጉ ጥረቶች እንደነበሩም ይታወቃል። ለ6 ወራት ያህል 26 ዑለሞችና 7 የቦርድ አመራር ከተመረጡ በኋላም በሂደቱ አሁንም የተለያዩ ጉዳዮች ሲያልፉ ቆይተዋል። ሀሩን ሚዲያም ከዓመት በፊት አማናውን ከምን አደረሳችሁ በሚል ተከታታይ ፕሮግራሞችን ለእናንተ ሲያቀርብ እንደነበር ይታወቃል። በቅርቡ ደግሞ ከመጅሊስ ጋር በተገናኘ የተለያዩ ለውጦች ተካሂደዋል። እነዚህ ለውጦች የፈጠራቸው ሂደቶችም እንደዚሁ አሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ ሼክ ሀጂ ኢብራሂምን ፕሬዝዳንት አድርጎ ምክትል ደግሞ ሼክ አብዱልከሪም በድረዲንን መርጧል። የስራ አስፈጻሚም ሹሟል። በሌላ በኩል ደግሞ የኢትዮጵያ እስልምና ጉዳዮች ምክር ቤት ትክክል አይደለም በሚል በሙፍቲ ሀጂ ዑመር እድሪስ ደግሞ ያወጡት መግለጫ አለ። ሀሩን ሚዲያ ጉዳዩን በተመለከተ የተለያዩ ፕሮግራሞችን ሲያቀርብ እንደነበር ይታወቃል። ለዛሬ በቅርቡ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት አድርጎ የመረጣቸውን ሼክ ሀጂ ኢብራሂምን ይዘንላችሁ ቀርበናል። የሼክ ሀጂ ኢብራሂምን ፕሬዝዳንትነት ደግሞ በተመለከተ አንቀበልም፣ የተካሄደውም ነገር ትክክል አይደለም በሚል ሙፍቲ ሀጂ ዑመር እድሪስም እንደዚሁ መግለጫ አውጥተዋል። ሙፍቲ ሀጂ ዑመር እድሪስን ለማግኘትና ለማናገር ጥረት አድርገን ነበረ፣ ነገር ግን ሊሳካ አልቻለም። ከአሁን ቀደምም እንደምታስታውሱት አማናውን ከምን አደረሳችሁ በሚል ጥያቄ ስናቀርብ እርሳቸውንም ለማግኘት አልቻልንም። ወደ ሼክ ሀጂ ኢብራሂም በመደወል በዚህ ጉዳይ ላይ የሚነሱ ጥያቄዎች አሉ በሚል ጥያቄ አቅርበናል። እርሳቸውም በማንኛውም መልኩ ከህዝብ የሚቀርብ ጥያቄ ለመመለስ ዝግጁ ነኝ በምትፈልጉት መልኩ ማለታቸው፣ እኛ ደግሞ በስልክ ከሚሆን በቪዲዮ እየተያየን ጥያቄውን ማቅረብ እንፈልጋለን የሚል ጥያቄ አቅርበናል። ለዚህም ሙሉ ፈቃደኝነታቸውን ገልጸው ቆይታ ለማድረግ ከኔ ጋር በአሁኑ ጊዜ መስመር ላይ ይገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ሼክ ሀጂ ኢብራሂም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ አብዱራሂም።
በመጀመሪያ ደረጃ ይህንን ቆይታ እንድናደርግ ፍቃደኛ በመሆኖ ጀዛኩሙላህ ኸይር ማለት እወዳለሁኝ።
እኔም ለዚህ ጉዳይ ብላችሁ የጋበዛችሁኝ ስለሆነ ምስጋናዬ የላቀ ነው። ጀዛኩሙላሁ ኸይረን ማለት እወዳለሁ።
መልካም። በቅርቡ ስለተከናወነው ሂደት ከማለፌ በፊት ወደኋላ መለስ ልበልና 25ቱ ዑለማዎች ተከታታይ የሆኑ ስብሰባዎችን በመተዳደሪያ ደንቡ ዙሪያ ስታካሄዱ እንደነበር ይታወቃል። በዚህም በመጅሊሱ ግቢ ውስጥ በተካሄደው በዚህ ስብሰባ ላይ እርሶን ጨምሮ ተሳታፊ የነበሩበት ጉባኤ ስታካሄዱ ነበር። ይህ በምስሉ ላይ የምናየው እንግዲህ እርሶም ጭምር ፕሮግራሙን በዱዓ በመክፈት ኋላም ላይ ደግሞ እጅ ለእጅ በመያያዝም ጭምር ያለውን ሂደት ለማስቀጠል ያደረጋችኋቸው ጥረቶች ነበሩ። ወደ ቅርቡ ከማለፌ በፊት የመንግስት ተወካይ ጭምር በነበሩበት ስታደርጉ የነበረው ስብሰባ ምን ይመስል ነበር በሚለው እንጀምር። ከዛን ጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين። ያው እንግዲህ እንደምታወቀው ልክ አንተ ከ2011 ሚያዝያ 23 ቀን እንደጀመርከው ከዛ የተወሰኑትን ማለት ፈልጋለሁ። ስንመረጥ እኛ ለ6 ወር እንደተመረጥን በጽሁፍ የተጻፈ የተመዘገበ ባይኖርም በቃል እዛው መድረክ ላይ ሆነን በተደጋጋሚ በምክትል ሰብሳቢው ማለት በአቡበከር የተገለጸ በ6 ለ6 ወር ተብሎ የተገለጸልን ሆና ነበረ። ያኔ የተቀበልነው አደራ ለ6 ወር ሲሆን ሶስት አንኳር ነገሮችን እንድንሰራ ነበረ የተመረጥነው። አንደኛ ሁሌ መጅልሳችን እንደ NGO ሲታይ የነበረ፣ ከዛ አልፎ ተርፎ ህጋዊ ተቋም እንዲያገኝ፣ ህጋዊ መጅልስ እንዲሆን፣ በአዋጅ እንዲቋቋም እንድንሰራበት ነው። በሌላ በኩል የተዘጋጁ ሰነዶች ነበረ። የዑለማዎች አንድነትና ትብብር ሰነድና እንዲሁም ዋናው የመጅልሱ መተዳደሪያ ደንብ የተዘጋጀው ረቂቅ ነበረ። የዑለማዎች ሰነድ እዛው እንዲጸድቅ ተደርጎ የመተዳደሪያ ደንቡ ደግሞ በደንብ ታይቶ በቀጣዩ እንዲጸድቅ እና እንዲሁም ደግሞ በዚህ በ6 ወር ውስጥ ህዝበ ሙስሊሙን በስርዓቱ፣ በዲሞክራሲ፣ በፍትሃዊ፣ በእኩልነት፣ በአቃፊነት አደራጅተን አማናውን ለህዝብ ለመመለስ ነበረ አማናውን የተረከብነው። ያ ሁሉ ሳይሆን ቀርቶ አልሐምዱሊላህ በመንግስት ትግል፣ በእኛ ትግል ሳይሆን በመንግስት ትግል መጅልሱ ህጋዊነት አግኝቶ በአዋጅ ተቋቁሟል። በእኛ ትግል ሳይሆን በመንግስት ትግል ስል እንደጀመርኩኝ ቀጥላለሁ። ሌላኛው የተባሉት በጠቅላላ ውሃ ጠጥቶ እንደቀረ ነው። በሰፊው እንደሚታወቀውና በሰፊው አንተም ስትመዘግብ እንደነበረ ሁሉ አዲስ ነገር አይደለም። እዚህ ላይ መቆየት አልፈልግም። ይህንን ሊያደርግ የቻለው ያው እንግዲህ ሁሉም ነገር ከአናቱ ነውና ከአመራር ነው ሁሉም ነገር መሰራት የሚቻለው። የነበሩ አመራሮች ለዚህ ትኩረት ባለመስጠታቸው፣ ጠቅላላ ጉባኤ የሚባለውን ሙሉ ለሙሉ ላለመሰብሰባቸው፣ ውጭ ሆኖ ሲያቀርቡ የነበሩትንም ጥያቄ ላለመስተናገዳቸው፣ ላለመቀበላቸው የተነሳ የህዝብ አማና ውሃ ጠጥቶ እንደቀረ ይኸው ዛሬ ለ3 ዓመት ከምናምን ሆነናል ማለት ነው። ወደ አራተኛ ዓመት ገብተናል። ከዚህ በመነሳት ሁሌ በየወሩ በየዓመቱ ወቀሳ ነው። ኧረ እባካችሁን ይህንን አማና ለመወጣት እንሰብሰብ፣ ሰብስቡን፣ በደብዳቤም በአካልም ብንጠይቅ ሰሚ አላገኘንም። ጠቅላላ ጉባኤ ሰሚ አላገኘም። ከዚህ አልፎ ተርፎ የየክልሎቹ ተወካዮች ጥያቄ ያቀርባሉ። ሰብስቡን፣ አደራጁን፣ ምርጫ ይካሄድልን ምናምን ብዙ ጥያቄዎች ነበረ። ይሄ ሰሚ አላገኘም። በዚህ በመቆየቱ አጋጣሚ በዚህ ረመዳን ከረመዳኑ በፊት ባደረግነው ትግል ስብሰባው እንዲጀመር ተደርጓል። ያ ስብሰባ እንዴት እንደተጀመረ፣ ያ ጠቅላላ ጉባኤ እንዴት ወደ ስብሰባ እንደተገባ ወደ ኋላ ተመልሰን ብናየው በጣም አስቸጋሪ ሁኔታዎች፣ በወሬ በሚከብዱ ሁኔታዎች ነበረ። ለማንኛውም ገብተን ስብሰባ ጀምረናል። ረመዳን ውስጥ ነው። ስብሰባ ስንጀምር ሌላ አጀንዳ ቢኖርም ሌላ አጀንዳ ተቀባይነት ሳያገኝ ህግ አለ። ህገ ረቂቁ በመንግስት አማካይነት የህግ ባለሙያዎች ተመርጦ ከሁሉም ወገን ሁለት ሁለት ዑለማዎች ተጨምሮበት ለ3 ወር ስለፋበት፣ ውጣ ውረድን ያሳለፉበት፣ እንቅልፍ ያጡበት ህገ መጅልስ ነበረ። ከበፊቱ መጅልስ መሰረት በማድረግ እሱንም ጨምሮ ሌላውንም ያለውን ሁሉ ግንዛቤ ውስጥ በማስገባት ትላልቅ ምሁራኖች፣ ትላልቅ ባለሙያዎች፣ ትላልቅ የህግ ምሁራን ያዘጋጁት ህገ መጅልስ ነበረ። ይህንን ህገ መጅልስ ወደ መንግስት ተወካይ ማለትም ለዚህ ተብሎ ገለልተኛ አካል ይደረግ በተባለው መሰረት ገለልተኛ አካል ተደርጎ ይሄ ህገ መጅልስ ለነሱም ቀርቦ እነሱ ከማየት ውጪ ማጽደቅም አይችሉም፣ መከልከልም ስለማይችሉ ያወጣችሁትን ህግ እናንተው መጅልሶች ወይንም የሸረተን ጠቅላላ ጉባኤ መልሳችሁ ገምግማችሁ አጽድቃችሁ ወደ ስራ እንድትገቡ በሚል ተመልሶ ወደ መጅልስ ተመልሶ ነበረ ይሄ ሰነድ ማለት ነው። ሲመልሱትም በ15 ቀን ውስጥ፣ በተወሰነ ቀን ውስጥ ይህንን ህግ በደንብ አይታችሁ እንድታጸድቁ፣ እናንተ የሸራተን አባላቶች ይህንን ህግ አጥንታችሁ በደንብ አንብባችሁ ገምግማችሁ ከማጽደቃችሁ በፊት ለክልሎች ተወካዮች አሳልፋችሁ ክልሎችም ተሳትፎበት ምሁራኑ፣ ሴቱ፣ ወንዱ፣ ወጣቱ፣ ሁሉም አካላቶች ተሳትፎበት ይሄንን ህገ መጅልስ ውይይት ከተደረገበት በኋላ መልሳችሁ የምታጸድቁት እናንተ ወይንም እኛው የሸረተን አባላቶች መሆን አለበት በሚል ተስማምተንበት በዚህ መሰረት ከሳምንት በላይ የቆየንበት የመጅልስ ህገ መጅልስ ወደ ሚያዝያ ማለት ወደ ሸዋል 10 ቀን ህዝቡ ክልሎቹ ወጥቶ ተወያይቶበት እነሱ ከተወያዩበት በኋላ መልሰን እናጸድቃለን በማለት የተለያየንበት ሁኔታ ነበረ። ያንን ለማድረግ በውይይቱ ጊዜ ያጋጠመን ውጣ ውረድ ብዙ ነበረ። አጀንዳው ህገ መጅልሱ ብቻ ሳይሆን ህገ መጅልሱን ለማየት፣ ለመገምገም፣ ለማጤን፣ ለመመርመር ባለሙያዎች በመካከላችን ይኖሩ ነበረ። ቦርዶች ማለት ይቻላል። እኛ ያኔ የተመረጥነው 26 ዑለማዎች እና 7 ምሁራኖች ወይንም ቦርዶች ነውና ቦርዶች በተገለሉበት ይህንን ህገ መጅልስ መመርመር ማየት ይከብዳልና ከነኚህ ከዑለማዎች ጋራ ሆኖ ቦርዶች ይህንን ማየት መቻል አለባቸው። የዚህ ህገ መጅልስ ገምጋሚዎች አካል ናቸውና ቦርዶች ታግዶ የነበሩ ከታገዱ በህግ መንገድ የታገዱ ከሆነ ልንሸኛቸው፣ በህጋዊ መንገድ ካልሆነ ደግሞ ተመልሶ ወደ ስራቸው እንዲገቡ ይህ አጀንዳ ቅድማ አግኝቶ ወደ ህገ መጅልስ መመርመር ሳንገባ የቦርዶቹ ውጤት ቢታወቅ የሚል አጀንዳዎች አቅርበን ነበረ። አጋጣሚ ይሄ አጀንዳ በጠየቅነው መሰረት ተቀባይነት አላገኘም። 2 ቀን ሙሉ በዚሁ ስንከራከር ከመድረክ አካባቢ በፍጹም እኛ ካቀረብነው አጀንዳ ውጪ ሌላ አጀንዳ ማቅረብ አትችሉም፣ ብታቀርቡም ተቀባይነት የለውም። ኧረ እባካችሁን እንዲህ ያለ ህግ በዓለምም የለም እና እኛ አንድ ነንና ጠቅላላ ጉባኤ መድረኩ ያቀረበውን አጀንዳ ማየት እንደሚችል ሁሉ ከጠቅላላ ጉባኤ አጀንዳ መቀበልም ያለ ግዴታ ነው፣ ያለ ህግ ነው፣ ያለ ስርዓት ነው፣ የተለመደ ባህሪ ነው፣ በዓለም አቀፍም የታወቀ የህግ አካሄድ ነውና አስተናግዱን፣ ይህንን አጀንዳ ያዙልን በምንልበት ሰዓት በፍጹም ከዚች ህገ መጅልስ ሌላ አጀንዳ ማቅረብ አይችልም፣ ብታቀርቡም ተቀባይነት የለውም በሚል በግትርነት ስንጨቃጨቅ የቆየንበትና ከ2 ቀን በኋላ፣ አንድ ቀን ከግማሽ በኋላ ወደ ህገ መጅልስ ተሰላጅተን ገብተን እሺ ሁለት እንዳናጣ ህገ መጅልሱንም ቢሆን እስኪ እሱኑ መርምረን አጽድቀን ወደ ምርጫ ለመግባት እንድንችል ምክንያት አንፈልግበትምና እሺ ብለን ቀጥለን 8 ቀን ተከታታይ ህገ መንግስቱን በደንብ ካየን በኋላ ህገ መንግስቱ ላይ ያጋጠሙን ችግር ቢኖር በድምጽ ብልጫ የተከራከርንባቸው ነጥቦች አሉ። ይሄ ያለ ነው። መከራከሩ ህገ መጅልስም ማዳበር ነው። ይሄ ያለው ነው። በዓለም አቀፍ የታወቀ ባህሪ ነውና ግን ክርክሮቹ በምን አንድ እንደሚሆኑ ይታወቃል። በድምጽ ነው። በድምጽ ነው የሚወሰነው። ክርክር የተነሳባቸው ነጥቦች ድምጽ ተሰጥቶበት በዛ መሰረት ማለፍ ይቻል ነበረ። ግን አካሄዳችን እንደዛ አልነበረም። ድምጽ የሚባለው እዚህ ውስጥ በፍጹም አይፈቀድም ነው ስንባል የቆየ ነው። እባካችሁ በዓለም አቀፍ ደረጃም የለምና ድምጽ ይኑር። የተከራከርንባቸው ነጥቦች በድምጽ ብልጫ ወስነን አንድ ሆነን እንቀጥል በሚል ብዙ ትግል ውጣ ውረድ ነበረ። የመንግስት ታዛቢዎችም ነበሩ። እንዲህም ሆኖ ባለበት ሰዓት በድምጽ የመወሰን እድል አላገኘንም። ያው እንግዲህ ከመበታተን እንግዲህ ሙሉ ከማጣት የተወሰነውም ቢሆን እንሂድበት ብለን ታግሰን በሰብር የተሞላ ስለሆነ ህዝባችን ወይንም ዑለማዎቻችን እነሱ ባሉት ብቻ ሄደን በስተመጨረሻ ላይ በልዩነት ይያዝልን የሚሉትም ከነሱ እንደሚመዘገበው እንዳለ ሆኖ የተከራከርንባቸው ነጥቦች በድምጽ ከመወሰን በልዩነት እንሄድበታለን እያሉ ጨረስንና ሚያዝያ ማነው ሸዋል 10 ደረሰ። ሸዋል 10 ያልናቸውን ሰዎች ማለት የየክልሎቹ ተወካዮች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች ወዘተ ተሳትፎባቸው እንዲወያዩበት የሚል ቀን ደረሰና እዛ ቀን ላይ አልሐምዱሊላህ በአላህ ፈቃድ ሰላም አደረገልን እንጂ የተከሰተ ክስተት ያው ሙስሊም ጨዋ በመሆኑ ትልቅ አደጋ ላይ እንወድቅ ነበረ። መሪዎቻችን ባለመግባባት በተለይ ዋናው ፕሬዝዳንታችን ሙፍቲ ሀጂ ዑመር ኢድሪስ እና ዶክተር ነበሩ፣ ዶክተር ጀይላን ኸዲር ነበሩ።
እዛ ላይ መጥፎ ያለመግባባት ተከሰተ። በዛ ምክንያት ደግሞ ተሰብሳቢዎችም አደጋ ውስጥ ሊገቡ የተቀረበ ጉዳይ ነበረ። ያው ብዙ ሽማግሌዎችና ዑለማዎች የተሰበሰቡበትና አብዛኛው እነሱ በመሆኑ በመከላከል በመታገስ አልሐምዱሊላህ በሰላም ተለያይተናል ማለት ይቻላል። ያ ስብሰባ አልተሳካም። ከመድረክ አካባቢ በተከሰተው ችግር ያለምንም ውጤት ያ ስብሰባ መበተን ችለዋል። ያ ስብሰባ ሲበተን አሁን እነሱ ስብሰባ የማይፈልጉት ሁሌ በልመና ሁሌ በዘዴ ስብሰባ እንዲደረግ ስንማጸን የነበረ ይህንን ሰበብ አግኝቶ ተበትኖ በዚሁ ይቀራል ብለን ስጋት የተሟላ ስለሆነ በዘዴ አይ አሁን የተከሰተውን ነገር ኢንሻአላሁ እናስታርቃለን፣ እናስተካክላለን፣ ወደ መግባባት እንመጣለን። ለማንኛውም ነገ እኛ ስራ አመራሮች ማለትም ጠቅላላ ጉባኤ መሰብሰብ አለብን በሚል ማግስት እንድንሰበሰብ ተደረገና ተሰበሰብን። ስንሰበሰብ እንግዲህ አጀንዳው ተነሳ። እስኪ ወደ ውይይት ከመግባታችን በፊት ህገ መጅልሱን እንግዲህ በበኩላችን የምንልበትን ሁሉ ብለናልና አሁን የተከሰተውን ክስተት እንየው፣ ለምን እንደተደረገ ወዴት መሄድ እንደምንችል እንየውና ከዛ በኋላ ደግሞ ወደ ቀጣዩ አጀንዳ ተመልሰን የበተናቸውን ሰዎች መቼና እንዴት መሰብሰብ መልሰን መሰብሰብ እንደምንችል የሚለውን ስናነሳ አይደለም መጀመሪያ ትላንትና የተከሰተ ማንሳት የለብንም። ዶክተር ጀይላንና ሙፍቲ የተጣሉት በግል ነውና በግላችን መታረቅ እንችላለን የሚል ፕሬዝዳንት ዑመር ኢድሪስ የተናገሩት ነጥብ ነበረ። ሆኖም ግን ለኛ አልተዋጠልንም፣ ለቤቱ ማለት ነው። አረ አይደለም፣ ይሄ ጉዳይ የግል አይደለም፣ የእናንተ ያለመግባባትም በግላችሁ አይደለም፣ ለግላችሁ አይደለም፣ ቤቱን ይመለከታል። ይሄ ጉዳይ መታየት አለበት፣ መንስኤው ችግሩ መታየት አለበት። ይሄ እሱን ካለፍን በኋላ ወደሚቀጥለው መሄድ እንችላለን ከሚል አንጻር ስንጀምር አይ ሌላ አጀንዳ በቃ ማንሳት የለባችሁም፣ አናነሳም፣ አንቀበላችሁም በሚል ሙፍቲ ሀጂ ዑመር ኢድሪስ ስብሰባውን ረግጦ የወጡበት ሁኔታ ነበረ። ረግጦ ሲወጡም እኛ አልወጣንም፣ እዛው ሆነን እንግዲህ ያው አብዛኛ እዛው ስላለ እሳቸውና ውስን እሳቸውን የሚከተሉ ሰዎች ናቸው ከእሳቸው ጋር ያኔ የወጡትና ያም ቢሆን እኛ አብዛኛው አብላጫ ድምጽ ተቀምጠን ስላለ አይ ስብሰባችን መቀጠል አለብን በሚል ስብሰባችን ስንቀጥል አይደለም መቀጠል አትችሉም፣ መውጣት አለባችሁ ተብለን ኸይር ምንም ማድረግ ስለማንችል ከዚህ በኋላ የሚመጣ ግብ ግብ ሌላ ውጥረት ውስጥ መግባት ስለማንፈልግ እሺ ብለን ተበታትነን ነበረ። ያ ሆኖ እያለ ነገ በምን መልክ ተመልሰን እንደምንቀጥል ሳናውቅ ሰላም ሚኒስትር ጠርቶን ቅዳሜ ዕለት ነው አስታውሳለሁኝና ጠርቶን ሰላም ሚኒስትር አነጋግሮን ነበረ። ምንድነው ስብሰባችሁን ልታቋርጡ የቻላችሁት? ስብሰባችሁን ለምን በተናችሁ? የሚል ሀሳብ አመጣብንና ያው እንግዲህ ያለውን ችግር ከግራ ቀኝ ሁላችንም ተናግረን ነበረ ለጊዜ። ሆኖም ስብሰባ ረግጦ መውጣት ትክክል እንዳልሆነና ስብሰባው ለወደፊት እንዲቀጥል አሁንም ተግባብታችሁ እንድትቀጥሉ ከሚል አንጻር የበተናችሁትን ሰዎች መልሳችሁ አወያይታችሁ ከዛ ወደ ማጽደቅ እንድትገቡ ተብለን ከሰላም ሚኒስትር ዋና ሚኒስትር ይህንን አቅጣጫ በመያዝ በማግስቱ እንደገና ተመልሰን ውይይታችን ቀጥለን ለቀጣዩ እርግጠኛ ነኝ ያላት ቅዳሜ ነውና ሰኞ የሚመጣ ሰኞ የበተናችሁትን ሰዎች ሰብስባችሁ እንድታወያዩ በሚል አቅጣጫ ሲሰጠን ወደ ቢሮአችን ተመልሰን እንደገና ስንመካከር በፍጹም ሰኞ አይቻልም፣ ወይ ሐሙስ ወይ ሮብ መሆን አለበት የሚል ጭቅጭቅ ከአመራሩ ይመጣብናል። ኧረ እባካችሁን ይሄን ነገር መጎተት ጥሩ አይመጣምና በፍጹም አይቻልም፣ ያለዛ እኛው እዚሁ እናጸድቅ ይሄንን ሰነድ፣ ያ ካልሆነ ደግሞ በተባለው መሰረት ሰኞ ይሁን በሚለው ላይ ጭቅጭቅም ነበረ። ሆኖም በአብዛኛው ሀሳብ ሰኞ ስለተባለ እሳቸውንም እንደምንም አሳምንናቸው ሰኞ እንዲደረግ ተደርጎ ሰኞ እና ማክሰኞ የበተናቸውን ሰዎች ሰብስበናቸው ሰፊ ውይይት ተደርጎበት ነበረ። ያኔውኑ ስናስይዝ ማለት ነው ሰኞ ህዝቡን አወያይተን በማክሰኞ ደግሞ እኛው የሸረተን ጠቅላላ ጉባኤ መልሰን እናጸድቃለን በሚል ነበር ወስነን የተለያየነው።
መልካም። እዚህ ላይ ነው አንድ መሰረታዊ ጥያቄ ላነሳ የፈለግኩት። እንግዲህ በእንደዚህ ያለ መልኩ ሰፊ ውይይት ነው ስታደርጉ የነበረው። በካፒታል ሆቴል ከሁሉም ወገን የሚገኘውን ዑለማዎችና ኡስታዞች ጠርታችሁ ውይይት፣ ክርክር፣ ምክክር ተደረገ። አንድ ቀን ባለመቋጨቱ ምክንያት ወደ ሁለተኛ ቀንም እንዲሻገር ተደረገ። ተወያያችሁ። ያንን ውይይት ምን ይመስል እንደነበር ገጽታው ተመልካቾችን በተለያየ መንገድ ለሚዲያዎችም ተፈቅዶ ስለተቀረጸ በሁሉም ሚዲያዎች ማለት በሚቻል መልኩ ተለቋል። አሁን ከዛ በኋላ ስላሉት ቀኖች እናንሳ። በዛ ሂደት ላይ ባላችሁበት ተሰብስባችሁ ልታጸድቁ በጋራ ተነጋገራችሁ፣ እዛ ደረጃ ላይ ከደረሳችሁ። ከዛ በኋላ ግን እነ ሙፍቲ ባልተገኙበት ሁኔታ የጠቅላላ ጉባኤው ተሰብስቦ ውሳኔዎችን አስተላለፈ። ይህ እንዴት ሊሆን ቻለ? እነሱ በሌሉበት ማጽደቅ ብቻ ሳይሆን የስራ አመራርም ተመርጧል። እንደገና ደግሞ የፕሬዝዳንትና ምክትል ፕሬዝዳንትም እንደዚሁ ተመርጧል። እና ይህ እንዴት ሊሆን ቻለ የሚለውን ቢገልጹልን።
Okay፣ አሁን አንተ የመጣህብኝ ወደ መጨረሻ ነው። እኔ ቅደም ተከተሉን እያስቀመጥኩልህ ወደዛ ሊደርስልህ ነበረ። አቋርጠህ መጣህብኝና ምንም ብታቋርጥ ደግሞ መንገዱ ስለማያስኬደኝ እኔ ሂደቱን ትንሽ ነካ ነካ አድርጌ ወደዛ ሊመጣልህ እችላለሁ። ታገስልኝ እንግዳውሳ።
መልካም።
እና የህዝቡ ስብሰባ ማግስት ማክሰኞ ከሰዓት በፊት ነው ስብሰባ የጨረስነው፣ የህዝብ ውይይትን ማለት ነው። ከሰዓት በፊት እንደጨረስነው ከሳቸው ጋር በመሆን እንግዲህ የጠቅላላ ጉባኤውን አሁን ከዚሁ መቀጠል አለብን ብለን ስንላቸው ደክሞኛልና ነገ ጠዋት ይሁን የሚል ሀሳብ አመጡብን። አይ እውነታቸው ነው፣ ይገባቸዋል፣ ይደክማቸዋል እና ትክክል ነው፣ ነገ ጠዋት ይሁን ብለን እኔ ዶክተር ጀይላኒ እንዲሁም ሙፍቲ አንድ ላይ ሆነን የወሰነው ነገር ነበረ። በማግስቱ ስብሰባው ያው በመጅልሳችን ስለሆነ እዛው ሁላችንም ሄደን ስናበቃ እዛ ከደረስን በኋላ ሙፍቲ አልተመቻቸውም። አንዳንዴ ደግሞ ትንሽ ህመም ነገር አለባቸው። አንዴ ደግሞ መንገድ ሄደዋል የሚባለው information እንሰማለን። ለዶክተር ጀይላኒ ተደውሎ አሞኛልና መምጣት አልችልም፣ ለከሰዓት በኋላ ቢሆን ትችላላችሁ ወይ ተብሎ ስጠየቁ ዛሬ አልችልም የሚል ሐሳብ መጣ። ኧረ እባካችሁን እኛ ተሰብስበን ሳምንቱን እዚህ ቆይተን በዚህ ሁሌ ከየክልሉ የመጡ ቤት ንብረታቸውን ጥሎ አልጋ በሳባቸው የሚኖሩ ሰዎች እያሉ አሁንም ደግሞ ከዚህ በላይ መቀጠል አንችልም፣ ምን ይሻለናል? እሳቸው በሌሉበትም ደግሞ ውይይት መቀጠልም ይከብዳልና ምን ይሻላል የሚለው ብዙ ጭቅጭቅ ነበረ። ለማንኛውም እስኪ ለአንድና ለመጨረሻ ጊዜ እሳቸውን መጠበቅ ግድ ይሆናልና እሳቸውን እንጠብቅና ነገ ይሁን የሚለው ይዘን ወስነን እንዲሁም ነገ ሲሆንም እዚህ ጭቅጭቆች ነበሩ። እሳቸው በሌሉበት ቁጭ ብለን ከሰዓት በፊት ይህንኑ ስንጨቃጨቅ ኧረ እባካችሁን ተበተኑ፣ ኧረ ውጡ ውጡ እየተባላችሁ ነው፣ ኧረ እባካችሁን ውጡልን የሚሉት መልእክቶች ይመጡብናል።
እዛው መጅሊስ ግቢ ተሰብስባችሁ እያለ ነው ማለት ነው ወይስ?
አዎ፣ ስቃይ ነበረ። ኧረ እባካችሁን ተበተኑ፣ ኧረ እባካችሁ ሙፍቲ በሌለበት አትወያዩ፣ ኧረ እባካችሁን
ማን ነው ይሄንን የሚለው?
ያው እዛ ውስጥ ያሉት ሰራተኞች ነው። አካሌ ማለት ቢከብደኝም
ለማለት እነማን ምን አይነት አካላት ናቸው ነው በሚል እንጂ
እዛ ውስጥ ያሉት እዛ ውስጥ የሚሰሩት እዛው ግቢ ያሉ ሰዎች ናቸው። ይከፍቱብናል፣ በር ይከፍታሉ፣ ይዘጋሉ። እባካችሁን ተበተኑልን፣ እባካችሁን ውጡልን፣ እባካችሁን እየተባልን
እንግዲህ የኢትዮጵያ እስልምና ጉዳዮች የጠቅላላ ጉባኤ አባሎችን ዑለሞችን ነው ማለት ነው እየተባለ ያለው።
አዎ፣ ምክትል ሰብሳቢው እየመራ በፍጹም መቀመጥ አትችሉም፣ ማስካሄድ አትችሉምና ኧረ እባካችሁን ተበተኑ ሙፍቲ በሌሉበት የሚል ስቃይ ነበረ፣ ስቃይ ነበረ። እና እናንተ ሰዎች ነገም ቢሆን ሙፍቲ ላይመጡ ይችላሉ። ሙፍቲ ካልመጡ ደግሞ እኛ ሙፍቲ ካልመጡ ብለን የህዝብን አማና የህዝብን አደራ ተሸክመን ይኸው 3 ዓመት ምንም ነገር ሳንሰራ ደርሰናልና አሁንም መጨረሻ ላይ በዚህ አጋጣሚ ስብሰባውን ጀምረናልና መቀጠል አለብን እንጂ መበተን የለብንም በሚል አቋም ነገ ተመልሰን ሌላ ስቃይ ውስጥ ከመግባት፣ ሌላ ችግር ውስጥ ከመግባት፣ ሌላ ችግር ላይ ከመውደቅ መብታችን ነውና ወጥተን ሆቴል ተከራይተን ስብሰባችን በነጻነት ማካሄድ ይኖርብናል በሚል እዛው ወሰን ማለት ነው። የመንግስት ታዛቢን ባለበት እዛው ወሰንና ቃለ ጉባኤ ይዘን ተፈራርመን ቃለ ጉባኤውንም የተፈራረምንበትም ለሰላም ሚኒስትርም ልከን በእጃችንም አስቀርተን በጠቅላላ ጉባኤ በተወሰነው መሰረት ወጥተን እዚህ ላይ ነው እንግዲህ አንተ ቅድም ያልከው ሆቴል ካፒታል ያልከው ካፒታል አይደለምና አነሃሪ ሆቴል ነው። ወደ አነሃሪ ሆቴል ነው የገባ ነው ማለት ነው።
በነገራችን ላይ ካፒታል ሆቴል የሚለውን ያነሳሁት ዑለሞችን በሁሉም ወገን ያለውን ህዝብ ያወያያችሁበትን ነው። ካፒታል ሆቴልን ያነሳሁት
እሱ ትክክል ነው። እሱ የመጀመሪያ ነዋ። እሱ የመጀመሪያ ብዙ ዑለማዎች 500 የሚያህሉ ወይንም ከዛ በላይ የሆኑ አንድነት ጉዳይ ላይ ሁሉም ቃል የገቡበት ካፒታል ሆቴል ነው። ትክክል ነው። ግን
ስለዚህ ካፒታል ሆቴል ያን ውይይት ተደረገ። በጋራ ለማጽደቅ ሙፍቲን ስትጠብቁ ሙፍቲ በተከታታይ ቀናት ሊመጡ አልቻሉም። መጅልስ ግቢ ተሰብስባችሁ እዛ መሰብሰብ አልቻላችሁም፣ እንዳታደርጉ ተደረጋችሁ። ከዚያ በኋላ የሸራተኑ ጉባኤ ከመካሄዱ በፊት ውይይቱን በአናሃሪ ሆቴል ቀጠላችሁ ማለት ነው እናንተ የጠቅላላ ጉባኤ አባላት።
አዎ፣ በጠቅላላ ጉባኤ በተወሰነው መሰረት በአናሃሪ ሆቴል ስንቀጥልም ዝም ብለን አይደለም የቀጠልነው። ምክትል ፕሬዝዳንቱና ሙፍቲ ጎንደር ላይ ለደረሰው አደጋ ዚያራ ሄደው እዛው ተወያይቶ ምንም ችግር የለም፣ ሆቴል እናንተ ባጀቱን ከቻላችሁ እኔም እመጣለሁ፣ ሆቴል አድርጉ ብለዋል ሙፍቲ ብለውን ዶክተር ጀይላኒ ያንን መሰረት በማድረግ የኛ ውሳኔ ብቻ ላይ ተንተርሰን ሳይሆን የእሳቸውንም ፍቃድ በማውሰድ ከዶክተር ጀይላኒ ጋር በተነጋገሩበት ሰዓት ይሄንም በሙሉ ተስፋ እሳቸውም ሆነ እሳቸውን የሚከተሉ ውስን ሰዎች ይመጣሉ ከሚል አንጻር አናሃሪ ሆቴል ስብሰባችን ጀመርን። እሳቸው ሊመጡ አልቻሉም። በዶክተር ጀይላን መሪነት።
አናሃሪ ሆቴል እመጣለሁ ብለው ጎንደር ላይ በሄዱበት ጊዜ ሙፍቲና ዶክተር ጀይላን አንድ ላይ ስለነበሩ አናሃሪ ሆቴል እመጣለሁኝ ሙፍቲን ብለዋል ተባለ። ከዛ በኋላ ሙፍቲን ወደ ስብሰባው እንዲገኙ ያደረጋችሁት ጥረት ነበረ?
አዎ፣ ዶክተር ጀይላን ይከታተሉት ነበረ። በኋላ ላይ አይ መጅልስ ካልሆነ እኔ አልመጣም ብለዋል አሉ። ያ አልተሳካም። የኛም ኮሚቴ ደግሞ በጠቅላላ ጉባኤ በወሰነው መሰረት እዛ ሆነን ምንም ነገር መወሰን ስለማንችል፣ ስጋት ከመጨመር ውጪ ነፃነት ስለማይኖረን፣ እኛ ከሀገራችን ወጥተን አልጋ ከፍለን እዚህ ከሳምንት በላይ የኖርን ስለሆነ እዚሁ መቀጠል አለብን በሚል በጠቅላላ ጉባኤ በአብላጫ ድምጽ የተወሰነ ስለሆነ በውሳኔው መሰረት እዚሁ ቀጠልን ማለት ነው። እዚህ ቀጥለን ስናበቃ ብዙ ቀን ከተወያየን በኋላ የጀመርነው መጀመሪያውኑ ህገ መጅልሱን ስናጤን፣ ህገ መጅልሱ ላይ ስንወያይ የተወሰነ ውሳኔ ነበረ። ቃላ ጉባኤም ነበረ። እዛ ቃላ ጉባኤ ላይ በሰፈረው መሰረት ህገ መጅልሱን መጨረሻ ላይ የሚያጸድቀው የሸራተኑ ጠቅላላ ጉባኤ መሆን አለበት በሚለው መሰረት ያንን በመያዝ አብዛኛው ምልአተ ጉባኤ ስለተገኘ፣ ከ3/2 በላይ የተገኘ ስለሆነ እዛው ስብሰባችን ቀጠልን። እዛ በቀጠልነው መሰረት አልሐምዱሊላህ የተሳካ ስብሰባ ነበረ። የተሳካ ውይይት ነበረ። ህገ መጅልሱን አጸደቅን። 2-3 ቀን ከገመገምነው በኋላ እንደገና ወንድሞቻችን ዑለማዎቻችን በተወያዩበትና የጨመሩልን፣ የቀነሱትን፣ ያሻሻሉትን ሁሉ በማየት እዚህ መግባት ያለበት ብለን ያመንባቸውን አስገብተን አሻሽለኑ አጸደቅነው። ስናጸድቅ ደግሞ ህጉ የሚያዘው ነገር አለ። እሱም ብቻ አይደለም፣ ምርጫው መካሄድ አለበት። እኛ 3 ዓመት ለ6 ወር የተቀበልነውን አደራ ተሸክመን በዚህ መቀጠል ስለማንችል፣ ህገ መጅልሱም ይህንኑ ስለሚያስገድደን ወደ ምርጫ መግባት አለብን በሚል የምርጫ ቀን ወስነን አስመራጭ ኮሚቴም ደግሞ በዛው መርጠን የምርጫ ቀነ ገደብ ሁሉ ወስነን ያለፍንበትና እጅጉ በጣም የሚያረካ ስብሰባ ነበረ። ይህንን ስናደርግ
ይሰማል? እየተቆራረጠቦት ነው። ይሰማል?
እኔ ጋር ይሰማል።
መልካም። ስለዚህ በአናሃሪ ሆቴል በነበራችሁ ስብሰባ ነው ማለት ነው ይህንን ያጸደቃችሁት የመተዳደሪያ ደንቡን?
ትክክል።
ይሰማል ሼኽ ሀጂ?
ይሰማል፣ ይሰማል።
ይህንን ያጸደቃችሁት በአናሃሪ ሆቴል በነበራችሁ ስብሰባ ነው?
አዎ።
መልካም። አናሃሪ ሆቴል በነበረው ስብሰባ ይህንን ጨረሳችሁ። ከዛ በኋላ ወደ ሸራተኑ እንምጣ። መጀመሪያ 25ቱ ዑለሞች ሁናችሁ ስትሰበሰቡ በነበረበት ጊዜ መነሳት ያለበት የጠቅላላ የህገ መጅሊሱ ብቻ ነው የሚል ነገር ነበር እና ከዚያ በኋላ አዳዲስ የስራ አመራር መርጣችኋል። እንዲሁም ደግሞ በፕሬዝዳንትነት እንዲሁም በምክትል ሲመሩ የነበሩትን ወደ ፈትዋ ምክር ቤት እንዲገቡ የማድረግ ሂደትም ተወስኗል። ወደዚህ ውሳኔ እንዴት መጣችሁ? ምክንያቱም መጀመሪያ ላይ መተዳደሪያ ደንቡ ላይ ነበረ ስብሰባችሁ የነበረው። ወደዚህ አጀንዳ እንዴት መጣችሁ የሚለውን እሱን በተወሰነ መልኩ ቢገልጹልን።
Okay፣ ወደዚህ መምጣት የቻልነው ይህንን ህግ ስናጸድቅ እንግዲህ ህጉ የሚያስከትለው ነጥቦች ነበሩ። ህጉ የሚያስከትለው ወደ ምርጫ ቶሎ እንድንገባ ነው የሚያዘው ህጉ። ይህንን መሰረት በማድረግ አሁን እኛ ህጉን አጽድቀን ቀነ ገደብ አድርገን አስመራጭ ኮሚቴ ደግሞ ገለልተኛ ኮሚቴ መርጠን ስናበቃ እንግዲህ ይሄ ወረቀት ላይ ሰፍሯል። ወረቀት ላይ መስፈሩ ብቻ በቂ አይደለም፣ አስፈጻሚ አካል ያስፈልጋል። ከኛ ጋራ ያልተሳተፈ 3 ዓመት ሙሉ ተወትውቶ አደራውን ተሸክሞ አንድም ጊዜ ዱባይ ካደረግነው ውጪ፣ ማነው አቡዳቢ ካደረግነው ስብሰባ ውጪ ጠቅላላ ጉባኤ አንድም ጊዜ መጥራት ያልቻለ አካል ስብሰባ ሲባል በፍጹም ጆሮዬ አልሰማም የሚለው አካል ይህንን ህግ ያስፈጽምልናል፣ ይህንን ምርጫ ያስፈጽምልናል ብለን ፍጹም አመኔታ ስለሌለን የግድ ይህንን ምርጫ የሚያስፈጽም አካል ጊዜያዊ መምረጥ አለብን የሚል ኮሚቴው ወሰነ ማለት ነው። ይህንን ሲወስን በጊዜያዊነት ስራ አስፈጻሚ ኮሚቴ ስመርጥ አዲስ ሳይሆን ጠቅላላ ጉባኤ አባል የሆኑትን ያው የምርጫ የስልጣን ሽግሽግ እንጂ አዲስ ምርጫ እንዳልሆነ ደግሞ ግልጽ ነውና የስልጣን ሽግሽግ፣ የቦታ መቀያየር፣ የኮሚቴ የሸራተን ኮሚቴ እኩል ስልጣን ነው ያለ። መጀመሪያውም ቢሆን ስራ ድርሻ ተከፋፍሎ ሌላው ወደ ክልል ተመልሶ ሌላው ደግሞ በስራ አስፈጻሚነት በጊዜያዊነት ፌዴራል መጅልስ ላይ የቀራ ኮሚቴ ስለሆነ አሁንም ቢሆን በአመራር ላይ ያለ አካል ይህንን የለፋንበትና የታሰበበት ስለሚያስፈጽም አስፈጻሚ አካል መምረጥ ግድ ስለሚሆንብን ከሚል አንጻር ስራ አስፈጻሚውን እንዳለ ከስራ አስፈጻሚነት አንስተን ዑለማዎቹን ደግሞ ዑለማዎቹ ሁሌም መሪ ናቸውና የተከበሩ ናቸውና በዕልም የተከበሩ በዕድሜ የተከበሩ ዑለማዎች ናቸውና ምንም ይሁን ምንም እነሱ በ management መቀጠል ባይችሉም በሙፍቲነት መቀጠል ሁሌ የሚችሉ ናቸውና ወደ ፈትዋ ወስደናቸው በፈትዋ እንዲቀጥሉ ምንም ነገር ሳይነካባቸው ጥቅማ ጥቅማቸው ሁሉ ሳይነካባቸው የያዙት መኪና፣ የያዙት ደሞዝ፣ የያዙት ቤት ሁለመናው ማለት ነው ሳይነካባቸው ክብራቸው እንደተጠበቀ ሆኖ በክብር ይሄ ምርጫ እስኪመረጥ ድረስ እንዲቆዩና ይሄ ጊዜያዊ ኮሚቴ ደግሞ ይህንን ምርጫ ቶሎ አስፈጽሞ በ4 ወር ውስጥ አስመርጦ ለህዝብ አስረክቦ ያም የሚመጣ አካል መጅልስ ማለት ነው ተመርጦ የመጣ መጅልስ የፈለገውን ማድረግ መብቱ ነውና ለዛ ለማስረከብ ሲባል የተደረገ ሽግሽግ ነው እንጂ ሹም ሽረትም አይደለም፣ አዲስ ባለስልጣን ማምጣትም አይደለም። ድሮም ቢሆን እኩል ስልጣን የያዝነው እኩል አባል የሆን ሰዎችንን ስራ ለመከፋፈል ሲባል አካሌ ስራ አስፈጻሚ አካሌ ደግሞ ወደየክልሉ ሄዶ ክልሉ ያደራጅ ከሚል አንጻር ነውና የተደረገው የስልጣን ሽግሽግ እንጂ አዲስ ሹም ሽረት እንዳልሆነ በዚሁ አጋጣሚ መገንዘብ እወዳለሁ።
ስለዚህ የእናንተ ኃላፊነት አሁን ለ4 ወራት ያህል መጅሊስ ቀደም ሲል በነገራችን ላይ የዛሬ አመትም አካባቢ በዚሁ ሸራተን ላይ በደንብ አስታውሳለሁ ስብሰባ ተደርጎ ያጠፉ ሰዎች ይቅር እንዲባሉና ምርጫ እናካሄዳለን ከመንግስት ምርጫ በኋላ በሚል የዛሬ አመትም ረመዳን ላይ እንደዚሁ ሙፍቲ ሀጂ ዑመር እድሪስ እና ዶክተር ጄላን ባሉበት እንደዚሁ ቃል ተገብቶ ነበረ። የመንግስት ምርጫ ካለፈ እንግዲህ ብዙ ጊዜያት ተቆጠረ፣ ምንም የተደረገ ነገር የለም። ስለዚህ አሁን የእናንተ ኃላፊነት ለ4 ወራት ያህል ምርጫው እስኪጠናቀቅ ድረስ ያንን ለማሳለጥ ነው ማለት ነው የእናንተ ኃላፊነት አሁን።
ትክክል።
መልካም። ሌላው አንድ እንግዲህ የሚነሱ ጥያቄዎች ስላሉ እነሱንም አነሳለሁ። የመጅሊሱ ጠቅላላ ጉባኤ የወሰናችሁት ውሳኔ አለ። ያንን ውሳኔ ተግባራዊ ለማድረግ ምን አይነት ጥረት እያደረጋችሁ ነው? ያንን የምትወጡበትስ ምህዳር ተፈጥሯል ወይ? ወደ መጅሊስ ግቢ በመግባት ኃላፊነት ተረክባችኋል ወይ? ካልተረከባችሁስ እንዴት ነው ይህንን ልታስፈጽሙ የምትችሉት የሚለውን ለማንሳት እወዳለሁ። ከዚህ በተጨማሪ ሙፍቲ ሀጅ ዑመር እድሪስ በመጅሊስ ግቢ በሰጡት መግለጫ ይሄ ተቀባይነት የለውም በሚል ያነሷቸው ነጥቦች አሉ። በተለይም ደግሞ ይህን ጉዳይ ዋሃብዮች ናቸው ተሰብስበው ይህንን ያደረጉት የሚልም ነገር አንስተዋል። ወደዛው እንደውም የተቀላቀሉ ሰዎችም ጭምር ከኛ አይደሉም በሚልም ተናግረዋል። አንዳንድ ወገኖችም ስጋት አላቸው። ይህ አሁን እየተደረገ ያለው ነገር የሱፊያ የሚባለውን ማህበረሰብ ያገለለ ነው። አንድ ወገን ብቻውን ጠቅልሎ ስልጣኑን ለመቆጣጠር እያደረገ ያለው ነገር ነው የሚል ስጋቶች በተለያዩ ወገኖች ይንጸባረቃሉ። ለዚህ ምን ምላሽ አለው ሼክ ሀጂ?
ኸይር ኢንሻአላሁ። ያው እንግዲህ በተባለው መሰረት ምርጫውን ለማሳካት የምንጠቀመው ስልቶች ትልቁና ዋነኛው ነገር አንድነትን ማጠናከር ነው። ልዩነትን ማስወገድ ነው። የሚባሉትን አሉባልታዎችን በተቻለ መጠን ሐቅ ላይ ተመርኩዘን በመከላከል ነው። እኛ ሽግሽግ ነው ብለናል። ይሁን እንጂ ስራ አስፈጻሚ ኮሚቴ ተመርጠዋል። ፕሬዝዳንትና ምክትል ፕሬዝዳንት እንዲሁም ጸሐፊና ምክትል ጸሐፊዎች በጊዜያዊነት ተመርጠዋል። እነኝህን ስናደርግ ጠላቶቻችን ከውጪ እንደምናፈሱ ሳይሆን በእርግጥ መሬት ላይ የሚታየውን ነገር ነው እየተናገርኩኝ ያለሁኝ። በመሰረቱ እኛ የክፍፍል ስም የክፍፍል ዓላማ በፍጹም ከመጀመሪያም ጀምሮ ዓላማችን አልነበረም። ሱፊ፣ ሰለፊ፣ ሌላ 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 የሚባለውን ሁሉ አንቀበልም ከመሰረቱም ጀምሮ ማለት ነው። ይህንን መሰረት በማድረግ እኛ ለጊዜያዊነት የተመረጥነው 15 ሰዎች ነን። በጣም በሚገርመው እንግዲህ በቃላትም ቢከብደኝ እኔ አከሌ ሱፊ አከሌ ሰለፊ ማለት ይከብደኛል። ያው እንግዲህ ህዝቡ የተወሰኑ ሰዎች ናቸው ይህንን ስም አራግቦ ህዝብ ውስጥ አስፋፍቶ ያላወቀ እንዳያውቅ ያደረጉት የተወሰኑ ሰዎች ናቸውና በእነሱ ቋንቋ 15 ሰዎች ስንመረጥ እኛ በጣም በሚገርምህ ከነሱ ስድስቱ ሱፊ ተብሎ ትክክለኛና ሐቀኛ አንድነትን የሚወዱና ከአያት ከቅድመ አያት አንድነት ላይ ዳዕዋ ሲያደርጉ የነበሩ ሱፊያዎች ናቸው ስድስቱ። አምስቱ እንደነሱ አባባል እንበልና ሰለፊ የሚባሉ ናቸው። በድምጽ የትኛው እንደሚበልጥ በግልጽ ይታያል እዚህ ጋር።
ሌሎች ምሁራኖች ናቸው። ምሁራኖች ሱፊም አይደለም ሰለፊ ተብሎም አይፈረጅም። ዑለማዎችን ነው ብዬ የምልህ። ለምሳሌ ምክትል ሰብሳቢ የተከበሩ ሼክ አብዱል ከሪም፣ ሼክ በድረዲን፣ ሼክ ሱሩር ይባላሉ። ዘብ ሞላ ተብሎ የሚታወቁ ታላቅ መሪ፣ ታላቅ ዓሊም፣ ታላቅ ወልይ፣ የሱፊያዎች አባት ማለት ይቻላል፣ ወይንም የሱፊያዎች መሪ በታሪኩም እንዲህ ያሉትን ሰዎች ነው ተቀላቅለን የተመረጥነው ማለት ነው። የሚወራ ግን የዚህ ተቃራኒና የሐቅ ተቃራኒ ሆኖ ነው እየተወራ ያለ። እኛ በዚህ አናምንም። ስማችንም ቢሆን ሙስሊሞች ነን እንጂ ሌላ ስም ተለጣፊ ስም አንቀበልም። ይሄ የኢትዮጵያ ሙስሊሞችን ለመከፋፈል ተብሎ ለስልጣን ማራዘሚያ ዘዴ ተደርጎ የሚወራ እንጂ በሐቅም ሙስሊሙ ተከፋፍሎ አይደለም። ሙስሊምን አከፋፍለን እንደ በተረት እንደሚባለው ሁሉ ከፋፍለህ ግዛ የሚባለው እንደሚወራ ሙስሊምን አከፋፍሎ ለመግዛትና ስልጣን ላይ ለመቆየት ካልሆነ በስተቀረ የሚጠቅም ስም አይደለም። ለወደፊትም ይህንን ስም አንጠቀምም። ስማችን ሙስሊምና ሙስሊም ነውና አላህ Subhanahu ወተዓላ ስጠረንም ወሰማኩሙል ሙስሊሚን ብሎ ነው አላህ Subhanahu ወተዓላ የጠራንና ነቢያችንም ሰለላሁ ዐለይሂ ወሰለም ያሉት ነገር ቢኖር ሙስሊምነቱ በቂ ነው ብሎ ነው። አልሙስሊሙ የክፊህ እስሙሁ ነው ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ተጨማሪ ተለጣፊ ስም ሳያስፈልግ ሙስሊም ሙስሊምነቱ ሙስሊም ማለቱ በቂ ነው ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ባሉት መሰረት ነቢየላህ ኢብራሂምም ቢሆን ሌሎች ከዛ ተከታዮች የእሳቸው ዘሮችም ቢሆን እስልምና ነው እንጂ ወስያ ያደረጉት ወላ ተሙቱነ ኢላ ወአንቱም ሙስሊሚን ወላ ተሙቱነ ኢላ ወአንቱም ሙስሊሙን ብሎ አላህ Subhanahu Wa Ta'ala ያስቀመጠ ስለሆነ ሌላ ተለጣፊ ስም ሳያስፈልግ ሙስሊምነቱ በቂ ነውና የምናምነውም በዚህ ነው። ለወደፊትም ምርጫው ምን መስላል ለሚባለው፣ አዎ እኛ ለማስኬድ የፈለግነው ምርጫ አካታችነት ያለው ፍትሃዊ የሆነ ዲሞክራሲ የሆነ ህዝቡ ይመረኛል ይበጀኛል ብሎ የፈለገው መርጦ ማስቀመጥ በሚችል መልኩ ምንም ነገር ሳንጨምርበት ሐሳባችንም ሆነ ምንም ህዝቡ መብቱን ተጠቅሞ አካታችነትና አቃፊነት ባለው መልኩ ሁሉንም ወገን መርጦ የራሱን መሪ እንዲያስቀምጥ በሚያደርግ ዘዴ ነው የምንጠቀመው። ለወደፊትም ቢሆን ጊዜያችንም አጭር ናትና ስልጣን ላይ መቆየትም አንፈልግም። ወላሂ 4 ወር እኔ ቢሆን ቢቻል ማለት ነው በ4 ቀን አስመርጬ ቢወጣ ቢቻል አይቻልም እንጂ ምኞቴ እኔም ሆንኩ ወገኖቼ ባልደረቦቼ ምኞታቸው ይሄ ነው። የስልጣን ፍላጎት የስልጣን ሱስ በፍጹም የሌላቸው አካላት ነውና የአሁኑ ስብስብ በዚህ መሰረት ህዝቡም ያግዘናል፣ እናንተም ባለሚዲያዎች ታግዙናላችሁ፣ መንግስታችንም ደግሞ ያግዘናልና ለወደፊት በአጭር ጊዜ ውስጥ ለህዝባችን አስረክበን በሰላም ለመውጣት እንፈልጋለን። ሌላው ወደ ቢሮ መግባት በምን መልኩ ነው ያሰባችሁት ለሚባለው፣ አዎ ቢሮ እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀብትና ንብረት ነውና፣ የሙስሊሞች ሀብትና ንብረት ነውና ሁላችንም ቢሆን እነሱም ሆነ እኛ በጊዜያዊነት ህዝብ የምናገለግልበት እንጂ የግል ቤታችን አይደለም፣ የግል ሀብታችን አይደለም፣ የሙስሊም ሀብት ነውና እነሱም ቢሆን ጊዜያቸውን ተገላግሎበታልና አሁንም ቢሆን አይገለገልበትም ማለት ሳይሆን በተለይ ሙፍቶቹ ሙፍቲ የተባሉት ሁለመናቸው ተከብሮ ተጠብቆ ይቀጥላሉና አዲሱ የሚመረጥ መጅልስ ሲመጣ ምን እንደሚያደርግ ባናውቅም በእኛ በኩል ተከብሮ ይኖራሉና ቢሮ ለሁላችንም ትበቃለች፣ ለሁላችንም ትበቃለች። የምንፈልገው እኛ ሰላምና ሰላም ነውና አይደለም ለኛ ለሌላም የምትበቃ ቢሮ ነው አልሐምዱሊላህ ያለንና በሰላማዊ መንገድ ገብተን ህዝባችን ለማገልገል እንፈልጋለን። ሰላምን አልፈልግም፣ ማንንም አላስገባም፣ ማንንም አላስጠጋም ይባቢ።
መልካም፣ ይቀጥሉ ኢንሻአላህ።
በብቸኛነት እቀጥላለሁ የሚል አካል ካለ የተሳሳተ አመለካከት ነውና ይሄ የግል ሀብት ስላልሆነ ሀገሪቷ ህግ ይኖራትና በህግና ህግ መሰረት ያደረገ ቢሮአችን ህግን መሰረት በማድረግ ገብተን ህዝባችን ለመገልገል ዝግጁ መሆናችንን ከወዲሁ ለመግለጽ እወዳለሁ።
መልካም፣ አንድ ነገር ላንሳ ሼክ ሀጂ ኢብራሂም፣ መሰረታዊ የሆነ ነገር ነው። በዚህ ጉዳይ ላይ እኛም የደረሱን መረጃዎች መነሻ በማድረግ በዚህ ጉዳይ ላይ ያሉ አካላቶች በሙሉ ማንኛውም አይነት ችግር ቢፈጠር ከተጠያቂነት እንደማያመልጡ ስንገልጽ ቆይተናል። ከዒድ ማግስት ጀምሮ ጠቅላይ ሚኒስትር ቢሮ በተያዘ ፕሮግራም ጉብኝት ነበራችሁ። ከጉብኝት በኋላ ከጠቅላይ ሚኒስትሩ ጋራ ውይይት ነበራችሁ። በዚህ ውይይት ላይ ከጠቅላይ ሚኒስትሩ ጋራ የተነጋገራችኋቸው ነገሮች ነበሩ። በዚህ መሃል ከመጅሊሱ ጋር በተያያዘ የተነሱ ጉዳዮች በጠቅላይ ሚኒስትሩ ፊት ጭምር ሙፍቲ ሀጅ ዑመር እድሪስ ተናግረውታል የተባለ ነገርም ደርሶናል። መጅሊሱን በተመለከተ ለሁለት ካልተሰነጠቀ በሙስሊሙ መካከል እርስ በርስ ደም መፋሰስ ይኖራል ብለው ከጠቅላይ ሚኒስትሩ ፊት ጭምር እንደተናገሩ ሰምተናል። በቅርቡም እንደዚሁ በገለጹት ባወጡት መግለጫ ላይ ሙስሊሙ እንዲነሳ ከዚያም አልፎ ክርስቲያኑም እንዲነሳ የተደረጉ ቅስቀሳዎች አሉ። እርሶም በቅርቡ ኃላፊነት ሲረከቡ ይህንን ጉዳይ እስከ መጨረሻው እስከ ህይወት ፍጻሜ ድረስ ዳር ለማድረስ የሚፈለገውን ሁሉ ለማድረግ ዝግጁ መሆናችሁን ገልጻችኋል። በዛ ስብሰባ ላይ የነበረውን ሂደት እንግዲህ እያንዳንዱ ሰው የሚናገረው ነገር የሚጠየቅበት ስለሆነ ይህንን እንዲገልጹልን፣ ምክንያቱም ስጋትም ጭምር የህዝቡ አለ። በአሁኑ ጊዜ ሙስሊሙ በእንደዚህ ያለ ሁኔታ ልክ እንደ 1987ቱ ወደ ደም መፋሰስ እንዳይገባ ከፍተኛ ስጋትም በማህበረሰባችን ውስጥ አለና ይህንንስ ሁኔታ እንዴት እያጤናችሁት ነው በሚለው ጉዳይ ላይ ያለውትን ሀሳብ ቢያካፍሉ።
ይሄ እንደ አጀንዳ ባታቀርብብኝ ደስ ይለኛልና ለምስክርነት እዚህ ላይ መቅረብ አልፈልግምና የተባለውን ሰምተሃልና እኔ ደግሞ እንደገና እንደ አዲስ አድርጌ አዎ ተብለዋል አልተባለም ብዬ ለምስክርነት ባልቀርብ ጥሩ ነው። አሁን ያለንበት ወቅት እኛ ትልቁ ነገር ይዘን የምንጓዘው ይቅርታ ነው። ሁላችንም የምንሰራ ለአላህ ብለን እስከምንሰራ ድረስ ኸይር ከሰራን ኸይር ነው የምናገኘው፣ ሸር ከሰራን ደግሞ ሸር ነው የምናገኘውና ኸይር ሰርተን ተቀራርበን ያለፈውን ሁሉ ይቅር ተባብለን ሙስሊሞቻችን ወደ አንድ መንገድ ወደ አንድ ጎዳና መጣራት ስገባን አከሌ እንዲህ አለ፣ እንዲህ አደረገ፣ ጦርነት አወጀ የሚለውን ይህን ስናነሳ ብዙ ውዝግቦች ውስጥ ስለምንገባ ይህንን ለምስክርነት ባታቀርበኝ ደስ ይለኛልና ሰምተህ ከሆነ ይኸው ከዛው እየነገርከኝ ስለሆነ።
መልካም። ይህንን ያነሳበት ምክንያት አለኝ። አሁን ያው መስክሩ ብዬ ለማለት አይደለም። ምንድን ነው ስጋት የኔም ጭምር ሌሎችም የሚጋሩት፣ በዚህ ደረጃ እስከዚህ ድረስ በጠቅላይ ሚኒስትሩ ፊት ከተነገረ፣ በቅርቡም የተላለፉ መልእክቶች አሉ። በዋነኛነት ትልቁ ስጋት አሁን ተብሏል አልተባለ የሚለውንም የማረጋገጥ ስራ ወይም እርስዎን ለምስክርነት የማቅረብ ነገር ሳይሆን ይህ ውጥረት ተባብሶ በሙስሊሞች መካከል ደም መፋሰስ እንዳይኖር፣ ችግሮች እንዳይፈጠሩ፣ ምክንያቱም ችግር ከመፈጠሩ በፊት መንግስትም ኃላፊነት አለበት፣ ዑለማዎችም ኃላፊነት አለባችሁና ምንድን ነው መሆን ያለበት? ምክንያቱም ችግሮች አሁን የበለጠ ወደ መፋጠጥ ከደረሰ የሚደረጉ ቅስቀሳዎች አሉ። እነዛን የምናነሳው ነገሩን ለማባባስ ሳይሆን ይህ ነገር ከመሆኑ በፊት መንግስትም የሚያውቀው ጉዳይ ከሆነ የመንግስት አካልም ህግ የማስከበር፣ ስርዓት የማስከበር፣ በዜጎች ላይ አላስፈላጊ የሆኑ ጉዳቶች እንዳይደርሱ ተጠያቂነት አለበት መንግስትም እንደ መንግስት፣ እናንተም ዑለማዎች የመጅሊስ መሪዎችም ትልቅ ኃላፊነት አለባቸው እና ነገሩን ለማባባስ ሳይሆን ችግሮች እንዳይፈጠሩ ምንድን ነው መደረግ ያለበት፣ ከመንግስትስ ምን ይጠበቃል፣ ከእናንተስ ከህዝቡስ ምን ይጠበቃል የሚሉትን ነጥቦች ለማንሳት ነው ይህንን ያነሳሁት። እንግዲህ ፍቃዶ ካልሆነ እዛ ዝርዝር ውስጥ አይግቡ፣ ችግር የለውም። ነገር ግን ይህ ነገር ተባብሶ ወደ ከፋ ነገር እንዳይገባ ከማን ምን ይጠበቃል የሚለውንም ጭምር፣ በእናንተስ በኩል ያለባችሁ ኃላፊነት ምንድን ነው በህዝቡ ውስጥ የሚለውንም ለማንሳት ነው ኢንሻአላህ።
ኸይር፣ ለዚህ ድሮ ከመጀመሪያ ጀምሮ እየደረግን ያለነው ወደ ሰላም መጣራት፣ ዳዕዋ ማድረግ፣ ለሰላም መጮህ፣ ህዝባችን ማስተባበር፣ በመካከላችን ደግሞ ምላሳችንም ቆጥበን፣ ልባችንም ቆጥበን፣ ኦኔያችንም ቆጥበን፣ ጀግንነታችንም ቀንሰን ስንቀራረብ፣ ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን ጊዜ አንድ ሰው ሲሳደብ አይደለም መልስ መስጠት ይቅርና እኔ ጾመኛ ነኝ ብለህ ተናገር እንዳሉ ሁሉ፣ አንድ ሰው ሲዘልፈን ሲሰድበን ያው አልፈነው ችለነው በመቻቻል በማሳነስ ይበልጥ በኸይር መልስ በመስጠት መተላለፍ ጀመርነውን ስንሰራ የጀመርነውን አሁንም እንቀጥላለን። የነቢይላህ አዳም ልጆችን ሁላችንም እናስታውሳቸዋለን። ሀቤልና ቃቢል لئن بسطت إلي يدك لتقتلني ما أنا بباسط يدي إليك ብሎ ሀቢል ለቃቢል፣ ቃቢል እሱን ለመግደል ሲሞክር አንተ እኮ እኔን ለመግደል ብትሞክርም እኔ በፍጹም እጄን አንተን ለመግደል ወይንም ብድር ለመመለስ በፍጹም እጄን ወደዛ አልዘረጋም እንዳለው መሰረት፣ አንድ ሰው ክፋት ብሰራብህ አንተ ኸይር ብትሰራበት ኸይር ይመጣልና ያንን ሐዲስና ቁርአንን የእስልምና መርሆን ተከትለን ኢንሻ አላሁ ተዓላ እናቀዘቅዛለን የሚል፣ ከሁሉም በላይ ሐቁን ይዘን እንጓዛለን። ህዝባችንም ደግሞ ሐቁን እያየ እየተገነዘበ የሚባለው ሳይሆን የሚተገበረውን እየተከተለ ያሉትን ተግባራቶች እየተገነዘበ ስለሚሄድ በዚህ እንሰራለን። በሌላ መልኩ ሰላምን የሚጠብቅ አካል አለ። መንግስት ለዚህ ግዴታና እንትን አለውና ትልቅ ድርሻ ስላለው ይህ የመንግስት ድርሻ ነው። እኛ ስራችን እንሰራለን። ስራችን ስንሰራ መመሪያ አለን። እኛ መመሪያ አለን፣ ቃለ ጉባኤ አለን። እሱም መሰረት በማድረግ ነው። ህገ መጅልስ አለ። እሱም መሰረት በማድረግ ነው የምንንቀሳቀሰው። ከዛ ውጪ ምንም ነገር አንጠቀምም እና ያ በሰላም፣ በእኩልነት፣ በመቻቻል፣ በመፈቃቀር፣ በመግባባት፣ በመረዳዳት እንድንሰራ ያስገድደናልና በዚሁ መሰረት እኛ እንቀጥላለን። ሰላምን የሚጠብቀው አላህ ነውና ከዛ በታች ለሰበብ መንግስት ይህንን ግዴታ ስለሚወጣ ምንም ነገር ክፉ ነገር ይከሰታል ብዬ ስለማላምን ኢንሻአላሁ ተዓላ አላማችን ይሳካል የሚል ባለሙሉ ተስፋ ሆኜ መቀጠል እወዳለሁ።
መልካም። ይህንን ውሳኔ ከተላለፈ በኋላ ከሀገር ቤትም ከውጭም የሚገኙ የተለያዩ ማህበራትና ድርጅቶች ድጋፋቸውን እየገለጹ ይገኛሉ። በተወሰነ መልኩ ደግሞ ይህንን በመቃወም አንዳንድ ስብሰባዎችም እንቅስቃሴዎችም እየተደረጉ ይገኛሉ። ሙስሊሙ ማህበረሰብ ሁሉንም ያካተተ፣ ለሀገርም እድገት ጭምር ወሳኝ የሆነ ተቋም ለመገንባት የሚያደርገው ጥረት አለ። ከዚህ ጎን ለጎን ግን ሙስሊም ያልሆኑ አካላቶች፣ በተለይም ደግሞ ሙስሊሙን በመጥላት የሚታወቁ፣ በሙስሊሙ ላይ አላግባብ ስም በመለጠፍ የሚታወቁ፣ በማይመለከታቸው በሙስሊሙ ተቋም ጉዳይ ላይ በመግባት የሚያደርጓቸው እንቅስቃሴዎች አሉ። እኛ እንግዲህ በሌሎች እምነት ተቋማት ጉዳይ ላይ ገብተን የምንፈተፍተው እከሌ እንዲሁን እንዲሁን የምንለው ነገር የለም። ነገር ግን በሚታወቁ ስም ያላቸው አንዳንድ ሙስሊም ጠል የሆኑ የሃይማኖት ሰባኪ ነን የሚሉ ሰዎች የሚያደርጓቸው ነገሮችም አሉና ይህንንስ እንዴት እያያችሁት ነው? ይህንን ቢመልሱልን።
ኸይር ኢንሻአላሁ። ድጋፎች ለሚባለው አልሐምዱሊላህ እኛ እስካሁን በዚችው ሳምንት ባልደረሰ ቀናት ውስጥ የደረሰን ድጋፍ በጽሁፍም ሆነ በአካል በሰልፍም ተቆጥሮም ተሰፍሮም አያልቅምና በተለይ ውጭ ያሉ ወንድሞቻችን ኢትዮጵያዊና ትውልድ ኢትዮጵያዊ የሆኑት ወንድሞቻችን፣ በዓለም አቀፍ የተደራጁ ዑለማዎቻችን እንደነ በድሪ ኢንተርናሽናል እና እንዲሁም ዓለም አቀፍ የዑለማዎች ሙንተዳ የመሳሰሉትና ሌሎችም ማለት ይቻላል ከሁሉም አካባቢ የደስታና የድጋፍ ደብዳቤ እየጎረፈ ነው። ከሀገር ውስጥም ሆነ ከውጭ ሀገርም ደብዳቤዎች እየጎረፉ ነው። እንዲሁም ደግሞ 24 ሰዓት ስልኮች መቀመጥ መቆም ያሳጡን ደስታዎች ተወርቶ ታይቶ የማይታወቅ፣ ወላሂ በእውነትም ህዝባችን ይህን ያህል በስለዋል፣ ይህን ያህል ቆስለዋል ብዬ እንደገና ራሴን መልሼ ወደኋላ የተገነዘብኩበት ሁኔታዎች ነበረ። ጀዛቸውን አላህ ይክፈላቸውና ይሄ ለወደፊትም ቢሆን ኢንሻአላሁ ተዓላ ባላሙሉ ተስፋ ሆነን እንድንቀጥል የሚያደርገን ደስተኛ ድጋፍ ነውና ከሀገር ውስጥም ሆነ ከውጪ የዚህ ተቃራኒ የሉም ማለት አይቻልምና ኢላ የውም القيامة እኮ ሐቅና ባጥል የተሰረዓን ኢላ የውም القيامة፣ እስከ ቅያማ ድረስ ሐቅና ባጥል ማለት ክፉና ደጉ እስከ ቅያማ ይታገላሉ። ቢታገሉም ግን ሐቁ ነው ሁሉ የሚያሸንፈው ነውና ጥቂት የዚህ እንቅፋት የሚሆኑትን ብዙ ግምት ውስጥ ሳናስገባ ብዙሃኑን ይዘን ሐቀኞችን ይዘን ኢንሻአላሁ እንዘልቃለን የሚል ግምት ነው ያለኝ። ኢንሻአላሁ ግምት ብቻ ሳይሆን ቁርጠኝነት አለኝ ማለት ይቻላል። ሌላው የሌላ እምነት ተከታዮች በዚህ መካከል ገብቶ ይህን ጉዳይ የሚያራግቡት በጣም በሚያሳዝን መልኩ ነው እያየን ያለነው። እኛ በሀገራችን የብዙ እምነት ተከታዮች ሀገር ናትና ከዚህ በፊትም ያሳለፍነውና አሁንም ያለንበት በመቻቻል፣ በመፈቃቀር፣ በመተባበር ነው ያሳለፍነው ሁላችንም ማለት ነው። ባህላችንም ነው። አንዱ የአንዱ እምነት ውስጥ ገብቶ ሳይሆን፣ አንዱ የአንዱ እምነት ውስጥ ገብቶ መፈትፈት ሳይሆን ሁሉም የየራሱ በየፊናው በየሚናው የራሱን ሃይማኖት እየመራ ስንገናኝ ደግሞ በመተባበር በመቻቻል እያሳለፍን ያነበርን ሰዎችንና በአሁኑ ወቅት ደግሞ በሙስሊሙ መካከል ገብቶ የሙስሊም ካባ ለብሶ የእምነት አባት ነኝ፣ ሰባኪ ነኝ የሚሉ ሁሉ ሳይቀሩ እዚህ መካከል የሚያቃጥሩ ሰዎች እኔ ያንንም እምነት በተለይ ኦርቶዶክስ እምነትን ይወክላሉ ብዬ አልወስድም። ኦርቶዶክስ እምነት ነባርና አብሮ የነበርንና የቆየን የቀጠልን ስለሆነ በእነሱ ስም የሚነግዱ አንዳንድ ሰባኪዎች መሃል ገብቶ እየፈተፈቱ እያሉ እናያለንና እነሱንም ቢሆኑ እባካችሁን እኛ እምነታችሁ ውስጥ ጣልቃ አልገባንምና አሁንም አንገባምና እባካችሁን ተቆጠቡ። ባይሆን ባይሆን አንድ እምነት ብጣላ ብለያይ ማስታረቅ የኛ ባህሪ ነውና ገብቶ ማስታረቅ ሲገባቸው መሃል ገብቶ ደግሞ እሳት ማቀጣጠል በሀገራችን የተለመደ ሳይሆን ከየት እንደመጣ የማናውቀው አደገኛ አካሄድ ነውና ከዚህ ድርጊት እንዲቆጠቡ አደራ እያልን የዚህ እምነት መሪዎችም ደግሞ ይህንን ምክር በሰፊ እንዲሰጡልንና ከመካከላችን ወጥቶ እኛ ነገም ቢሆን እንታረቃለን፣ የትም አንራራቅም፣ እምነታችን አንድ ነው፣ ዲናችን አንድ ነው። እኛ ሙስሊሞች መጅልስ በሁለት ተሰንጥቋል ብሎ ጋዜጣ የሚጽፉ አቃጣሪዎች በተገኙበት ሁኔታ ነው አሁን ያየ። እኛ ሙስሊም አንድ ነንና ቅብላችንም ነብያችንም ቁርአናችንም ሁለመናችንም ጾማችንም አንድ ነውና መለያየት በፍጹም የማንችልና እንዳውም የበለጠ የምንቀራረብበት በሁኔታ እየተፈጠረ ስለሆነ አቃጣሪዎች ከመካከላችን እንዲወጡ አደራ ለማለት በዚህ አጋጣሚ ወዳለሁ።
መልካም ሼክ ሀጂ ኢብራሂም፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ይህ እንግዲህ የመጀመሪያ ቆይታችን ነው የሚሆነው። በቀጣይ ጊዜ ከምንደረሳችሁ ማለታችን አይቀርም። አጠቃላይ ለሙስሊሙ ማህበረሰብ መድረስ አለበት የሚሉት መልእክት ካለ እድል ልስጥ። ለዛሬ ለነበረን ቆይታ የተፈቀደልኝ ሰዓት ስለተጠናቀቀ ከዚህ በላይ መቆየት አልቻልኩም። የሚሉት የሚጨምሩት ነገር ካለ እድል ልስጥ።
አመሰግናለሁ። ለሙስሊሞቻችን ማለት የምፈልገው አሁን የጀመርነው አላማ ትልቁ አላማው አንድነትን ለመጠናከር፣ ሙስሊሙን ላለመለያየት፣ የተለያዩትን ደግሞ የመቀራረብ አላማ ነውና እንዲሁም የሙስሊሞቻችን የረጅም ጊዜ ጥያቄ ሆኖ የቆየው ሙስሊም የራሱ በራሱ ተጠቅሞ የራሱን አካል መርጦ ይመረኛል፣ ይመቸኛል ብሎ የመረጠበት ጊዜ አልነበረም። ከዚህ በፊት ሲደረጉ የነበሩ ምርጫዎችም forged እንደሆኑ ሁላችንም እንረዳለንና አሁን ህዝበ ሙስሊማችን በአንድነት ይመረኛል ብሎ የሚያምንበትን ከታች ጀምሮ እስከ ላይ ድረስ በተረጋጋ መንፈስ ሁሉ አቀፍ የሆነ አካታችነት ያለው አቃፊነት ያለው በመተባበር ዲኑን ብቻ ተመርክዞ ምንም ፖለቲካ ሳይቀይርበት ሁሉም ለዚህ ምርጫ እንዲዘጋጅና እዚህ ላይ ለምናደርገው ማንኛውም እንቅስቃሴዎች ከኛ ጎን ሆኖ እንቅፋቶቹን አስወግደን ልዩነቶቻችንም እንደዛው አስወግደን በአንድነት አንድ እስላም የሚመራ ከታች ጀምሮ እስከ ላይ በዚች በተወሰነችው ጊዜ ውስጥ መርጠን እንድናስረክብ ህዝባችን በጎናችን እንዲቆም በዚህ አጋጣሚ አደራ ማለት እወዳለሁ። በሌላ በኩል ደግሞ በመካከላችን ገብቶ እኛን ለማለያየት ሙስሊምም ይሁን ሙስሊም ያልሆነ አካል እባካችሁን አላህን ፍሩና ጀነት ሰውን የሚያጣላ የሚያቃጥር ሰው ጀነት አይገባም ብሎ ነቢያችን ስላሉ ሰለላሁ ዐለይሂ ወሰለም አነማሙ ላ የድኹሉል ጀና ነው። ወንድምን ከወንድም የሚያራርቅ የሚያጣላ ጀነት አይገባም ብሎ ነቢያችን ስላሉ እባካችሁን መካከላችን ገብቶ ብንጣላም ነገ እንታረቃለን፣ የትም አንሄድምና ዲናችን አንድ እስከሆነ መንገዳችን አንድ እስከሆነ ድረስ ከመቀራረብ ፋንታ መራራቅ ላይ የምትሰሩ ማንም ብትሆኑ አደራችሁን ከመካከላችን ወጥታችሁ ሰላም ላይ እንድትሰሩ፣ አንድነት ላይ እንድትሰሩ፣ ሐቅ ላይ እንድትሰሩ አደራ ለማለት ወዳለሁ። በዚህ አጋጣሚ ደግሞ የአሁኑ ስብስብ የአንድ አቅጣጫ ነውና እዚህ ላይ የምናፈሰው ወሬ መዓት አለ። ይሄ አካል መጅልስን ከያዘ ኢማሞችን ይቀይራል፣ የመስጂድ ኮሚቴዎችን ይሽራል፣ ሌላ አዲስ ያመጣል። ይሄ ከእውነት የራቀ ሐቅ ነውና እኛ ሹም ሽረት አይደለም አላማችን። ከታች ጀምሮ ህዝቡ የራሱ የመረጠውን መርጦ እስከ ላይ በስርዓት አምጥቶ እንዲረከበን አላማ ይዘን ነው፣ የዓላማ አንግበን ነው የምንጓዘውና ስልጣን ላይ መቆየትም በፍጹም የኛ አላማም አይደለምና ስለዚህ ሁላችሁም ይሄንን በማወቅ በቀና መንፈስ በቀና ልቦና እንድታግዙንና ምናልባት ተሳስተንም ቢሆን ሰዎችንና እኛ አንሳሳትም ማለት በፍጹም አይታሰብምና ብንሳሳት እንኳን ቀረብ ብላችሁ እዚች ጋር አስተካክሉ። لأن النبي صلى الله عليه وسلم يقول الدين النصيحة ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዲን ማለት እኮ መመካከር ነው። ዲን ማለት እኮ ነሲሐ መደራረግ ነውና ቀርባችሁ ያን ከማለት ውጪ የሆናችሁ ደግሞ በሐሜት ሙስሊምን የምታራርቁ ራሳችሁንም ቆጥባችሁ እኛ ጋራ ሆናችሁ ኢንሻአላሁ ተዓላ ለዚህ ዓላማ በአጭር ጊዜ በተባለው ጊዜ ውስጥ ተወጥተን ሙስሊሙ ህብረተሰብ አንድ ሆኖ እንዲቀጥል ሁለመናችሁ ከኛ ጋራ እንድትሆኑ አደራ እያልኩኝ፣ በመንግስት በኩልም ቢሆን መንግስትም ይህንኑ በደንብ አውቀውልን መንግስት ከኛ ጎን ሆኖ እንቅፋቶቹን ከኛ ጎን ሆኖ ስንል ጣልቃ ይግባ ማለት አይደለም። በፍጹም ይሄ አይፈቀድምና አይታሰብምና፣ ነገር ግን ሁላችንም ተያይዘን ሰላማችን ጠብቀን ሀገራችን ጠብቀን በአንድነት ወደ ሰላም መንገድ እንድንጓዝ በመተባበር ሁላችንም እንስራ ለማለት ፈልጋለሁ። አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን ሼክ ሀጂ ኢብራሂም ለነበረን ቆይታ። በሌላም ጊዜ እንግዲህ የህዝቡ ጥያቄዎች ሲኖሩ ያው ይዘን መምጣታችን የማይቀር ነው። ለዛም ምላሽ እንደሚሰጡን ተስፋ እናደርጋለን። ለዛሬ ለነበረን ቆይታ በአላህ ስም ከሱ በታች ደግሞ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር።
ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ክቡራን ተመልካቾቻችን፣ ቀደም ሲል ስትከታተሉት የነበረው ከሼክ ሀጂ ኢብራሂም በቅርቡ የኢትዮጵያ እስልምና ጉዳዮች ምክር ቤት ጊዜያዊ ፕሬዚዳንት ነው ከተመረጡት ከሼክ ሀጂ ኢብራሂም ጋራ በወቅታዊ ጉዳዮች ላይ ያደረግነው ቆይታ ነበረ። ለነበረን ቆይታ በድጋሚ ሼክ ሀጂ ኢብራሂምን እያመሰገን የዛሬው ፕሮግራማችን በዚሁ ተቋጨ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።